ሰላም ሰላም፣ ውድና የተከበራችሁ የሙለር አፕ ዩቲዩብ ቻናል ቤተሰቦችና ተከታታዮች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እናንተም በያላችሁበት በዓለም ጫፍ ሁሉ ሰላማችሁ ይብዛልኝ። ዛሬም እንደተለመደው በአዲስ ቪዲዮ ተመልሻለሁ። በዛሬ ቪዲዮ ለፎቶ edit ማድረግ ለምትፈልጉ፣ ማለትም የፎቶአችሁን background በቀላሉ ለማጥፋት ለምትፈልጉ ሰዎች ሁለት ቀላል መንገዶችን አሳያችኋለሁ ማለት ነው። ማንኛውም አይነት background ሊሆን ይችላል፣ ውስብስብ የሆነ ሊሆን ይችላል። ነገር ግን በቀላሉ በአንድ click ብቻ ከኋላውን አጥፍተን እንደፈለግን አድርገን edit እንዴት ማድረግ እንደምንችል አሳያችኋለሁ። በጣም ቀላል step ነው። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። ወደ መረጃው ስገባ የፎቶ background በቀላሉ ለማጥፋት የሚጠቅሙ ሁለት መንገዶችን አሳያችኋለሁ። አንደኛው መንገድ በ website ወይም ደግሞ ያለ application እንዴት ማጥፋት እንደምንችል አሳያችኋለሁ። ሁለተኛው መንገድ ደግሞ በቀላሉ application በመጠቀም እንዴት ማጥፋት እንደምንችል አሳያችኋለሁ ማለት ሁለቱም በጣም best way ናቸው ማለት ነው። እና እሺ አሁን ወደ process ኡ እንገባለን። በመጀመሪያ በ website እንዴት አድርገን ማጥፋት እንደምንችል እናያለን። ስለዚህ እኔ አሁን ወደ ምጠቀመው browser እገባለሁ። እናንተ የምትፈልጉትን browser መጠቀም ትችላላችሁ። ልክ በምትጠቀሙበት browser ከገባችሁ በኋላ ወደ search bar ላይ ትሄዳላችሁ ማለት ነው። Search bar ላይ ሄዳችሁ የምትጽፉት ነገር አለ። አሁን search bar ላይ እገባለሁ። ከዛም እዚህ ጋር ሪሙቭ ቢጂ ብለን እንጽፋለን። ሪሙቭ ቢጂ ያው background ማለት ነው። ሪሙቭ ቢጂ ብለን search እናደርጋለን። የዛኔ አንደኛ ላይ የሆነ website ይመጣልናል። ይሄ ማለት ነው። እሱን አንዴ እንጫነዋለን። ልክ ስንጫነው ወደ website ውስጥ ይገባልናል። በጣም ቀላልና የሚገርም website ነው። በቀላሉም ሁላችሁም መስራት ትችላላችሁ እና ፈጣን ነው። እኔ ትንሽ ከዋይፋይ ራቅ ብዬ ስለተቀመጥኩ ነው። እና ልክ website ላይ ከገባችሁ በኋላ load አድርጎ website ኡ ይከፍትላችኋል። እንደዚህ ነው የሚከፍትላችሁ ማለት ነው። እና ምንም ነገር ወይ ሳናበዛ ቀጥታ ወደ direct ወደ መረጃው ስገባ upload image ምትላለች። Upload image ምትለዋን አንዴ እንጫናለን። የዛን ሰዓት ላይ ቀጥታ ወደ ስልካችን ጋለሪ ወይም ደግሞ image ኣችንን ያስመርጠናል። ስለዚህ እናንተ ከዚህ ውስጥ የምትፈልጉትን image ትመርጣላችሁ። እኔ አሁን እዚህ ጋር አንድ image አለኝ። ይሄን image እመርጥለታለሁ ማለት ነው። ከዛም done እለዋለሁ። የዛኔ process ያደርግልኛል ማለት ነው። እንደምታዩት upload አድርጎ ቀጥታ ባክግራውንዱን ሪሙቭ ለማድረግ ይሞክራል ማለት ነው። እንደምታዩት 5 ሰከንድ አልሞላውም background ኡን በቀላሉ ሪሙቭ አድርጎታል ማለት ነው። እና አይታችኋል፣ background ኡ መጀመሪያ original ኡ ይሄን ይመስል ነበር። ይሄን አሁን ድሮ የምናውቀው በ PicsArt ምናምን ነገር ነው። PicsArt ላይ ይሄን ለማጥፋት በጣም ከበድ ይላል። ነገር ግን በቀላሉ እንደዚህ አጥፍቶልናል። Download ማድረግ የምትፈልጉ ከሆነ እዚህ ጋር download ወይም ደግሞ በ HD ም ከፈለጋችሁ በ HD download ማድረግ ትችላላችሁ። ግን edit ማድረግ ስትፈልጉ እዚህ ጋር በቀይ ያከበብኩላችሁ edit ምላለች፣ እሱን አንዴ እንጫናለን። ከዛም በኋላ የተለያዩ background ኦችን ከ color ጋር ሊሆን ይችላል ከተለያዩ background image ኦች ጋር ያመጣልናል ማለት ነው። እዚህ ጋር በ color አለ። ከፈለገ እንደምታዩት ወደ ከታች በ color ካሉት ውስጥ የምንፈልገው መርጠን ማድረግ እንችላለን። ወይም ደግሞ normal background እንፈልጋለሁ ካላችሁ እዚህ ጋር ያስቀመጠላችሁ background template ኦች አሉ። ከዛ ማድረግ ትችላላችሁ። አለበለዚያም ደግሞ select photo ብላችሁ ከስልካችሁ ላይ ፎቶ አስገብታችሁ በዛ background ማድረግ ትችላላችሁ። እዚህ ጋር ካሉት ውስጥ አንዱ ልሞክር። እቺ እስቲ ደስ ትላለች። ይሄ ልሞክረው። ልክ የምትፈልጉትን ፎቶ ትነካላችሁ። ልክ ስትጫኑ ራሱ ትንሽ load ያደርግላችሁና background ኡን apply ያደርግላችኋል ማለት ነው። ትንሽ load እስኪያደርግ ድረስ እንጠብቃለን። ከዛም ፎቶውን ሲጨርስልን የፎቶ background አድርጎ ያስቀምጥልናል ማለት ነው። ከዛም እኛ እንደምንፈልገው edit እናደርጋለን። እንደምታዩት ቀይሮታል። ትንሽ ለማሳመር ያህል blur ነገር ቢኖረው አሪፍ ነው። ትንሽ blur ስንጨምረው እንደዚህ ይሆናል። በዛ ያለ blur ም ማስቀመጥ ትችላላችሁ። በጣም ደማቅ blur ኦች አሉት። ነገር ግን እዚች ጋር መካከለኛ ላይ ብትሆን ትንሽ አሪፍ ናት። ልክ እንደዚህ edit አድርጋ ስትጨርሱ ከላይ ምን የሚል አለ? Download ወይም ደግሞ የ download ምልክት አለች። እሷን አንዴ እንጫናታለን። የዛኔ download ያደርግልናል ወደ ስልካችን፣ ማለትም ያስመርጠናል ምን ማድረግ እንዳለብን። ልክ icon ኑን ስንጫነው prepare image for download ይለንና እንደምታዩት download image ይመጣልናል። እሱን download ስንጫነው ቀጥታ direct ወደ ስልካችን storage download ያደርግልናል። ከዛም ጋላሪያችን ላይ ገብተን ያን ፎቶ በቀላሉ ማግኘት እንችላለን ማለት ነው። እስቲ ጋላሪ ላይ ገብተን የፎቶውን edit ያደረግነው እንያ። እንደምታዩት በጣም ያምራል። Background ኡ ጠፍቷል። እኛ ዋናው ዓላማችን background ማጥፋት ነበር። በዛውም እንዴት edit አድርገን ማውጣት እንደምንችል አይተናል ማለት ነው። ስለዚህ website ኡ በጣም አሪፍ ነው። ሁላችሁም እንድትጠቀሙበት እጋብዛችኋለሁ። አሁን ደግሞ ያለምንም website በ application ብቻ ኢንተርኔት ሳያስፈልገን እንዴት background ማጥፋት እንደምንችል እናያለን። Application ኑ Background Eraser ይባላል። Play Store ላይ እንዴት ማውረድ እንደምንችል አሳያችኋለሁ። ግን app ኡን ካወረዳችሁ በኋላ Background Eraser ይባላል፣ ትነኩታላችሁ። ከዛም ይከፍትላችኋል። ይሄም በጣም አሪፍ ነው። እኔ በብዛት ለ thumbnail የምጠቀመው ይሄን eraser ነው። Load photo ምትላለች። Load photo ምትሏን ትጫናላችሁ። ከዛም ስልካችሁ ላይ ያስመርጣችኋል። እኔ አሁን download folder ውስጥ ስላሉ download ካደረኳቸው folder ውስጥ አንዱን እጫናለሁ። እዚህ ጋር ግን ማወቅ ያለባችሁ እንደዚህ አይነት እንደ ቅድም በ website እንዳደረግነው አይነት ውስብስብ ፎቶዎችን background erase ማድረግ አንችልም። ነገር ግን background ኣቸው color ብቻ ከሆነ እንችላለን። ለምሳሌ እዚህ ጋር አሁን አንድ sticker አለኝ። ይሄ sticker background ኡ ነጭ ብቻ ነው ወይም gray ነገር ነው። ስለዚህ ይሄን በቀላሉ ማጥፋት ትችላለሁ። Done የምትለዋን እንጫንና እዚህ ጋር የተለያዩ ነገሮች አሉ የማጥፊያ ማለት ነው። እኛ አሁን እዚህ ጋር ለእናንተ ለማሳየት BG color ጥቁር ላይ አድርገውና አሁን እዚች ጋር auto ምትላለች በቀስት የጠቆምኳችሁ እሱን ትጫናላችሁ። ከዛም እዚች ጋር እንደምታይ የሚንቀሳቀስ ነገር አለ። እሱን ወስዳችሁ ወደ background ኡ ታስጠጋላችሁ። እንደዚህ ማለት ልክ background ላይ ስታደርጉት እጃችሁን ትለቃላችሁ። እንደምታዩት background ኤ በአንድ ሰከንድ ውስጥ erase አድርጎልኛል። ከዛም እዚች ጋር done የምትሏን ተጭናችሁ እንደዚህ ያመጣላችኋል። አሁንም save የምትላለች፣ save የምትሏን ተጭናችሁ ወደ gallery ያችሁ import ወይም ደግሞ save ማድረግ ትችላላችሁ። ነገር ግን ከዚህ application የሚያስጠላው ነገር background ኡ ሌላ አይነት ውስብስብ ነገር ከሆነ ማጥፋት አንችልም። ለምሳሌ አሁን እዚህ ጋር የቅድሙን website ያጠፋሁትን በዚህ አጠፋለሁ ብዬ ብሞክር እዚህ ጋር እንደምታዩት አይሆንልኝም። ሁሉንም በቀላሉ አያጠፋም። እያደረኩት ነው፣ ግን አይታችኋል እንዴት እንደሚያደርግ። ስለዚህ ሁለቱም ግን ለተለያዩ ስራ አላማ ሁለቱም ጠቃሚ ናቸው። Application ኑን ከ Play Store background eraser ብላችሁ ማግኘት ትችላላችሁ። አሊያም የቴሌግራም ቻናል ላይ አስቀምጥላችኋለሁ። የዛሬ መረጃ እንደተመቻችሁ ተስፋ አደርጋለሁ። ቪዲዮን ከወደዳችሁ like፣ ቻናላችንን subscribe ያላደረጋችሁ ደግሞ subscribe አድርጋችሁ ቤተሰባችንን ይቀላቀሉ። በቀጣይ ደግሞ ጠቃሚ መረጃ ይዤላችሁ እቀርባለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም፣ ፍቅር፣ ጤና፣ ደስታ ከሁላችሁም ጋር ይሁን። አመሰግናለሁ። ቻው ቻው።